እየተከተላችሁኝ እንደሆነ ተስፋ አደርጋለሁ። የዩቲዩብ address subscribe አድርጉ፣ share ማድረግ ትችላላችሁ። ፈቃድ ልቦናችሁን ከኮረኮረ። ሶስት ሚስት ለስልጣን ሲሉ ያገቡ አንድ ኢትዮጵያዊ የመጀመሪያዎቹ በአጼ ምኒልክ ከተሾሙት ሹማምንት ሚኒስተሮች ውስጥ ስማቸውን ታውቁ ይሆን? እስቲ ላስተዋውቃችሁ። አስገራሚ ታሪክ ነው። የኢትዮጵያን አስገራሚ ታሪክ ከመጽሐፍ ገጾች ላይ ያነበብኩላችሁ ነው። ቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል ይባላሉ። በአጼ ምኒልክ ዘመነ መንግስት ከተሾሙት የመጀመሪያዎቹ ሚኒስትሮች ውስጥ አንዱ ናቸው። ቸርና ለጋስ ስለሆኑ ሰውም ይወዳቸው ስለነበር የፈረስ ስማቸውም አባ ሙላት ተባለ። የንግድና የውጭ ጉዳይ ሚኒስተርም ነበሩ። አጼ ምኒልክ ታመው ከቤት በዋሉ ጊዜ እቴጌ ጣይቱ በጠብ ዓይን ስለተመለከቷቸውና ስለተጣሏቸውም ከስልጣናቸው ሊወርዱ መሆኑን ሲረዱ የእቴጌ ጣይቱን የወንድ ልጅ ወይዘሮ የተመኙ አሉላን ያገባሉ። የወንድም ልጅ ይቅርታ፣ የተመኙ አሉላን ያገባሉ። ራስ ቢትወደድ ተሰማም የልጅ ኢያሱ ሞግዚት ሆነው አገር ሲያስተዳድሩ ምቀኛ በዛባቸው እና ከውጭ ጉዳይ ሚኒስትርነት ሲሻሩ ወዲያው ሚስታቸውን ይፈቱና የራስ ቢትወደድ ተሰማን ልጅ ወይዘሮ ላቀችን ያገባሉ። ከራስ ቢትወደድ ተሰማ ሞት በኋላም በልጅ ኢያሱ ጊዜ ዋና ባለሟል ስለነበሩ ምቀኛ በዛባቸው። አሁንም ሁለተኛውን ሚስታቸውን ይፈቱና የልጅ ኢያሱን ታላቅ እህት ወይዘሮ ስሂን ሚካኤልን አግብተው ጠላቶቻቸውን ሁሉ በዘዴ አሸነፉ ይባላል። እንግዲህ መሪ በተለወጠ ቁጥር ምቀኛ ሲነሳባቸው ቢትወደድ ኃይለ ጊዮርጊስ እሳቸው ሚስት ሲለውጡ ምን ያህል ስልጣን ወዳድ ሰው እንደነበሩ ያስታውቃል ይላል ታሪኩ። ይህን ይመስላል። አትገረሙበትም? በጣም አስደናቂ የኢትዮጵያ ታሪክ እውነተኛ